እስቲ ልጠይቃችሁ፣ የዚህ አይነት ጓደኛ አጋጥሟችሁ ያውቅ ይሆን? ምክንያቱ ምን እንደሆነ ባልገባችሁ ሁኔታ የሚያኮርፋችሁ፣ ከሱ ጋር ብቻ ካልሆነ ከሌላ ሰው ጋር ስትቀራረቡና ስትጫወቱ ሲያይ እንደ ከዳችሁት ያስባል፣ ያኮርፋልም። የእሱ ጓደኛ ብቻ እንድትሆኑ እንዳው ከሌላ ሰው ጋር እንኳን ሞቅ ያለ ሰላምታ ስታደርጉ ካየ ፊቱም ይቀያየር። ብቻ ምን ልበላችሁ፣ ጠዋት በስልክ ስታወሩ እንደናንተ አይነት ምርጥ ጓደኛ እንደሌለ ሲያደንቃችሁ ቆይቶ ከሰዓት የተቀጣጠራችሁበት ቀጠሮ ላይ ትንሽ ብታረፍዱበት ከፍ ዝቅ አድርጎ በስድብ የሚያስደነግጣችሁ፣ እኔ ያልኩት ብቻ ካልሆነ የሚል፣ እሱ ከሚፈልገው ባህሪያችሁ ትንሽ ፈቅ ካላችሁ እናንተን እርግፍ አድርጎ ትቶ ዛሬ ከተዋወቀው ወይንም ደግሞ ጭራሹኑ ከሰዓታት ወይንም ከቀናት በፊት መጥፎ ሰው ነው ብሎ ሲያማላችሁ ከነበረው ሰው ጋር best friends ሆኖ የሚያስገርማችሁ፣ ነገ ደግሞ በተራው ያንን ሰው አይኑን ላፈር ብሎ ትቶ ወደ እናንተ ይመለስና ልክ ከዚህ በፊት ያደርግ እንደነበረው ጥሩ ጓደኛው እንደሆናችሁ act የሚያደርግ፣ ከጓደኛችሁ ጋር በመታረቃችሁ ተደስታችሁ ሳታበቁ አሁንም ትንሽ ዝንፍ ያለ ነገር ሲያይባችሁ ባህሪው በሚገርም መንገድ ይቀያየርና ያስቀይማችኋል። ሳታስቡት ራሳችሁን ይህንን ሰው ለማስደሰት ስትኖሩ ታገኙታላችሁ። እያንዳንዷን እንቅስቃሴያችሁን ተጠንቅቃችሁ ይህንን ሰው ላለማስከፋት መኖር ትጀምራላችሁ። የ borderline personality disorder ወይም borderline የስብዕና ችግር ያለባቸው ሰዎች አብዛኛውን ጊዜ በሌሎች ሰዎች ወረተኛ ናቸው የሚባሉ አይነት ሰዎች ናቸው። ሰዎችን ቶሎ መቅረብና ጓደኝነትን በአጭር ጊዜ መመስረት ቢችሉም እነዚህን ሰዎች በቀረቡበት ፍጥነት ጓደኝነታቸውንም ለማቋረጥ በጣም ቅርብ ናቸው። የሚቀርቧቸውን ሰዎች ብዙም ሳያውቋቸው ስለ መልካምነታቸው ብዙ ማውራት የሚወዱ ሲሆኑ በጥቃቅን ምክንያቶች ደግሞ እነዚህኑ ሰዎች ተቀይመው ስለ መጥፎነታቸው ሲያወሩ እንሰማለን። በዚህ ብዙ ሰዎችን ግራ በሚያጋባ ባህሪያቸው የተነሳ ከልብ የሆነ ጓደኝነትን መመስረት ያስቸግራቸዋል። ጥናቶች እንደሚያሳዩት በዓለማችን ካሉ 100 ሰዎች አንዱ የ borderline ስብዕና ችግር አለበት። ይህ የስብዕና ችግር ያላቸው ሰዎች ከሚያሳዩቸው ባህሪዎች መካከል ስሜታቸውን በአግባቡ መቆጣጠር አለመቻል፣ ይህ ለራሳቸው ካላቸው ፈርጥ ያልያዘ አመለካከት ጋር ይያያዛል። ስሜታቸውን አግባብ በሆነ ሁኔታ መቆጣጠር ካለመቻላቸውም የተነሳ ከሰዎች ጋር ያላቸው የጓደኝነት፣ የስራም ሆነ የፍቅር ህይወታቸው ባለመረጋጋት ወይንም በግጭት የተሞላ ነው። የወደዱትን ሰው ለመጥላት አጭር ጊዜ ይወስድባቸዋል። የጠሉትንም ለመውደድ ልክ እንደዛው። ከፍተኛ የሆነ ባዶነት ይሰማቸዋል። የማይፈለጉና የማይወደዱ እንደሆኑ ያምናሉ። ስሜታዊ ናቸው። ራሳቸውንም አደጋ ውስጥ ይከታሉ። ይህ የስብዕና ችግር ያለባቸው ሰዎች ከሚሰማቸው የባዶነት፣ የጭንቀትና የድብርት ስሜት የተነሳ ከልጅነታቸው ጀምሮ በሚባል መልኩ ራሳቸው ላይ ደጋግመው ጉዳት ያደርሳሉ። የእጃቸውን የውስጥ ክፍል ይቆርጣሉ። ደጋግሞም በተለያየ መንገድ ራሳቸውን ለማጥፋት ይሞክራሉ። አብዛኛውን ጊዜ እነዚህ ሙከራዎች የሚያደርጉት ደግሞ ድንገተኛ በሆነ በሚያበሳጯቸውና ስሜታዊ በሚያደርጓቸው ምክንያቶች የተነሳ ነው። Borderline የስብዕና ችግር ያለበት ሰው ልክ እንደ ሌሎች የስብዕና ችግሮች እንዳለባቸው ሰዎች በብዛት ችግሩን አያስተውልም። ሕክምና ቦታ የመሄድ እድሉም በጣም ዝቅተኛ ነው። ምክንያቱ ደግሞ የስብዕና ችግር ያለባቸው ሰዎች ራሳቸውን የሚያዳምጡና ራሳቸውን ለማሻሻል ቆርጦ የተነሱ ካልሆኑ በስተቀር ልክ ከዚህ በፊት ቪዲዮ ሰርቼበት እንደነበረው narcissistic የስብዕና ችግር አይነት የእነሱ የራሳቸው ባህሪ ችግር ሌሎች ሰዎች ላይ እየፈጠረ ያለውን impact አይረዱም። ይባስ ብሎ እንዲያውም ይህ ችግር የእነሱ ሳይሆን የሚቀርቧቸው ሰዎች ባህሪ ችግር እንደሆነም ያምናሉ። ራሳቸው ባመጡትም ችግር ሌሎች ሰዎችን ደጋግሞ ስለሚወነጅሉ ሰዎች ለእነሱ ማዘንም ሆነ ከእነሱ ጋር መቀራረብ ያቆማሉ። Borderline የስብዕና ችግርም ይሁን ሌሎች የስብዕና ችግሮች ስብዕናችን ከድሮ ከልጅነታችን ጀምሮ ሲዳብር የመጣ ነገር እንደመሆኑ መጠን የ borderline የስብዕና ችግርም ከልጅነታችን ጀምሮ በህይወታችን ላይ ይከሰቱ ከነበሩ አጋጣሚዎች ጋር ግንኙነት አለው። ለዚህ የስብዕና ችግር መነሻ ከሚባሉት ዋና ዋና ምክንያቶች መካከል ከቤተሰብ ወይንም ከዘር የተወረሰ የስብዕና ችግር መኖር፣ በልጅነታቸው በእናት፣ በአባት ወይም ቅርብ በሆነ አሳዳጊ የተከዱ ወይንም abandon የተደረጉ ልጆች፣ እንዲሁም ጾታዊ ወይንም ከፍተኛ የሆነ አካላዊ ጉዳት የደረሰባቸው ለዚህ ችግር በከፍተኛ ሁኔታ የተጋለጡ ናቸው። Borderline የስብዕና ችግር ያለበት ቤተሰብ ወይም ወዳጅ ካለን መረዳት የሚገቡን ነገሮች፣ እነዚህ ሰዎች ከእውነታ ባፈነገጠ መልኩ በሰዎች ዘንድ የማይፈለጉና ሁሉም ሰው ጥሏቸው የሚሄድ እንደሆነ ያስባሉ።
ከፍተኛ የሆነ የስሜት መዋዠቅ ያሳያሉ። ማለትም በአጭር ጊዜ ከፍተኛ የሆነ የሀዘን እንዲሁም ቀየር ብለው ደግሞ ከፍተኛ የሆነ የደስታ ስሜት ውስጥ ይገባሉ። ሰዎች ሁሉ እነሱን የሚቃረኑና እነሱን ለመጣል የሚሰሩ እንደሆነ አድርገው ያስባሉ። በጣም የተባባሰ ደረጃ ሲደርስ ደግሞ ለእነሱ ብቻ ተለይተው የሚሰሙና የሚታዩ ድምጾችና ምስሎች ሊኖሩ ይችላሉ። ይህ ለአጭር ወይንም ለረጅም ቀናት የሚቆይ ሊሆን ይችላል። ለተለያዩ አደንዛዥ ለሆኑ ሱሶችም በከፍተኛ ሁኔታ የተጋለጡ ሊሆኑ ይችላሉ። Borderline የስብዕና ችግር የሕክምና እርዳታ የሚያስፈልገው ሲሆን ሕክምናውም ረዘም ላለ ጊዜ በሚሰጥ የንግግር ሕክምና እንዲሁም አስፈላጊ ሲሆን በመድኃኒት በታገዘ ሕክምናም ይሰጣል። በሕክምናው ጊዜ ታካሚው በቀን ተቀን ሕይወት ውስጥ የሚያጋጥሙትን ጥሩም ሆነ መጥፎ ነገሮች በምን መልኩ መወጣት እንዳለበት ከአእምሮ ሐኪሙ ጋር ይወያያል። ለዚህ አሁን ላለበት የስብዕና ችግር አስተዋጽኦ ያደረጉ አሉታዊ የሆኑ የህይወቱ ክፍሎች ከባለሙያው ጋር ውይይትና መፍትሄ ላይ ይደርሳል። በአጠቃላይ የስብዕና ችግሮች መፍትሄ ያላቸው ሲሆኑ ከታካሚውና ከሕክምና ሰጪው በኩል ከፍተኛ የሆነ ተነሳሽነት እንዲሁም በታካሚው አሉታዊ የሆኑ ባህሪዎቹን ለመቀየር ቆርጦ በመነሳት ላይ ይወሰናል። ዶክተር ሰላም ነኝ፣ የአእምሮ ሕክምና ስፔሻሊስት ሐኪም። ይህ የዩቲዩብ ቻናል እንዲሁም በተመሳሳይ ሁኔታ የከፈትኩት የቲክቶክ ቻናሌ እንዲሁም የኢንስታግራም እንዲሁም ቴሌግራም ቻናሎቼ ላይ ስለ አእምሮ ጤና እንዲሁም ስለ አእምሮ ጤና ችግሮች በሰፊው መከታተል ትችላላችሁ። ለላካችሁልኝ ጥያቄዎችም በቅርቡ ምላሾችን ይዤ እመጣለሁ።